ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? ከብስራት የዩቲዩብ ቻናል መረጃዎችን የምናደርስበት ሰዓት ላይ እንገኛለን። መረጃዎቹን በመንገር ቤዛዊት አራጌ አብሬያችኋለሁኝ። የማስቀድመው የሀገር ውስጥ መረጃዎቻችንን ይሆናል። በጋምቤላ ክልል በህገ ወጥ የሰዎች ዝውውር ሶስት ግለሰቦች ላይ ክስ ተመስርቶ ለህግ እንዲቀርቡ ተደርጓል።
በሰው የመነገድና ሰውን በህገ ወጥ መንገድ ድንበር ማሻገር ወንጀል ድርጊት የሰው ልጅ ሰብአዊ መብትን በእጅጉ የሚጥስ በመሆኑ የተለያዩ ህግጋትናም አሰራሮችን በመዘርጋት ወንጀሉን ለመከላከልናም ህጋዊ ምላሽ ለመስጠት ጥረት እየተደረገ ይገኛል ሲል የክልሉ ፍትህ ቢሮ አስታውቋል። በክልል አቀፍ ደረጃ በሰው የመነገድናም ሰውን በህገ ወጥ መንገድ ድንበር የማሻገር ወንጀል ለመከላከልና ለመቆጣጠር ተሻሽሎ የወጣውን አዋጅ ቁጥር 1178/2012 ዓ.ም መሰረት በማድረግ በክልሉ ደረጃ የትብብር ጥምረትም ጽህፈት ቤት ተደራጅቷል። በዚህም ወንጀሎችን መከላከልና ምላሽ መስጠት ተግባራትን የሚያከናውኑ የስራ ቡድኖችን በማደራጀትና ሪፖርቶችንም ለሚመለከተው አካል የማድረስ ስራ ሲሰራም ቆይቷል። በመሆኑም በ2017 ዓ.ም የ12 ወራት እቅድ አፈጻጸም ስራ ቡድኖች የተከናወኑ ተግባራትን መገምገሙን ቢሮው ለጣቢያችን በላከው መረጃም ጠቅሷል። በበጀት ዓመቱ በስድስት የግል ተበዳዮች ላይ በተፈጸሙት የህገ ወጥ የሰዎች ዝውውር ሶስት ተጠርጣሪዎች ላይ ክስ ተመስርቶም ለህግ እንዲቀርቡና ተጠያቂ እንዲሆኑ የማድረግ ስራም ተከናውኗል ብሏል። በተጨማሪም ሶስት ከባለፈው ዓመት የዞረ መዝገብ እናም አንድ አዲስ የቀረበ መዝገብን ጨምሮ በጥቅሉ አራት መዝገቦችም በቀጠሮ ላይ ይገኛል ተብሏል። መረጃው የቅድስት ደጀኔ ነው።
ወደ ባህር ማዶ መረጃችን ስንሻገር ደግሞ ቪዲዮ ለመስራት ባቡር ውስጥ የነበሩ ተሳፋሪዎችን በእንጨት ሲመቱ የነበሩ ግለሰቦች በቁጥጥር ስር ውለዋል።
በማህበራዊ ትስስር ገጾች የበርካቶች ትኩረት የሳበው ተንቀሳቃሽ ምስል በህንዷ ቢሃር ግዛት ውስጥ ሁለት ወጣቶች በመንቀሳቀስ ላይ ባለ ባቡር ውስጥ የነበሩ ተሳፋሪዎችን ሲያጠቁ ያሳያል። ድርጊቱ የ social media ተከታዮችን ለማፍራት እይታ ለማግኘት በሚል የተሰራ መሆኑ የተገለጸ ሲሆን ማንነታቸው ያልተገለጸ ሁለቱ ግለሰቦችም በህንድ የባቡር መንገድ ደህንነት ተቆጣጣሪዎች በቁጥጥር ስር በመዋል ተመሳሳይ ድርጊቶች ተጠያቂነትን እንደሚያስከትሉ ባለስልጣናቱም አስታውቀዋል። ከዚህ ባሻገር የህንድ ባቡር መንገድ ቁጥጥር ባለስልጣናትም ሌሎችም በመሰል ድርጊት የተሳተፉ ግለሰቦችም በቁጥጥር ስር ማዋል ክትትል የተደረገ መሆኑን የገለጸ ሲሆን በቀጣይም ተመሳሳይ ጥፋቶች እንዳይፈጠሩም የማያዳግም እርምጃ ለመውሰድ ጥብቅ ክትትልና ማጣራት እንደሚያደርግም አስታውቋል። የግለሰቦቹን በቁጥጥር ስር መዋል ተከትሎ በማህበራዊ ትስስር ገጾች የተለያዩ አስተያየቶች የተሰጡ ሲሆን በመሰል ድርጊት ተማረው እንደነበርም የሚገልጹ አስተያየት ሰጪዎችም የባለስልጣናቱን አፋጣኝ እርምጃ ሲያደንቁም ተስተውሏል። አክለውም ይህ መሰል ድርጊት የሰው ሕይወትን እስከ መቅጠፍ ድረስም ሊደርስ ይችል ነበር። አስቡት፣ አዝናኝ የቲክቶክ ቪዲዮ ለመስራት ሲባል የሰው ሕይወት ሲያልፍ ሲሉ የተደመጡ ሲሆን በአስገራሚ ሁኔታም ሌሎችም ከዚህ እንዲማሩ አጥፊዎች በስቅላት ይቀጡልን ሲሉም አስተያየት ሰጥተዋል።
ካናዳ በአሜሪካ 35% ታሪፍ ከተጣለባት በኋላ የራሳችን ምርጥ ደንበኞች ይኖሩኛል ስትል አስታውቃለች።
የካናዳው ጠቅላይ ሚኒስትር ማርክ ካርኒ ዶናልድ ትራምፕ በካናዳ ምርቶች ላይ ከዩናይትድ ስቴትስ፣ ሜክሲኮ፣ ካናዳ የንግድ ስምምነት ውጪ 35% ታሪፍ እንዲጨምር መደረጉን መንግስታቸው ቅር ማሰኘቱን ተናግረዋል። ካርኒ በመግለጫቸው ላይ መንግስታቸው ለአዲሱ ታሪፍ ምላሽ ለመስጠት ካናዳ ጠንካራ ስራ መስራት ላይ ትኩረት እንደሚያደርግም ተናግረዋል። በኢንቨስትመንትናም የውጭ ገበያዎች በማብዛትም እንሰራለን ሲሉም አክለዋል። ካርኒ ካናዳውያን የራሳችን ምርጥ ደንበኛ ይሆናሉ፣ ከካናዳ ሰራተኞች ጋር በመገንባትናም የካናዳ ሀብቶችን በመጠቀም ሁሉንም ካናዳውያንን ተጠቃሚ በማድረግ ከማንኛውም የውጭ መንግስት ሊወስድ ከሚችለው በላይ ራሳችንን በመስጠት እንችላለን ሲሉም ተደምጠዋል። ወደ ዩናይትድ ስቴትስ ከሚገቡት የካናዳ እቃዎች 90% የሚጠጉት ታሪፍ እንደሚጣልባቸው የካናዳ ሮያል ባንክ አስታውቋል። የካናዳ አዲስ ከፍተኛ ታሪፍ ምክንያቱ በህገ ወጥ የአደንዛዥ እጽ ዝውውር ቀውስ የተነሳ ሲሆን የለውጥ እርምጃ ባለመወሰዱ ስጋቱ ለመቅረፍም የዩናይትድ ስቴትስ መንግስት ይህንን ውሳኔ ማሳለፉን ዋይት ሀውስ ገልጿል። ካናዳ የቀጠለውን የፈንታኔልና ሌሎችም ህገወጥ መድኃኒቶችን ዝውውር ለመግታት መተባበር ተስኗታል። እናም ትራምፕ ነባሩን ድንገተኛ አደጋ በብቃት ለመፍታት የካናዳ ምርቶች ላይ ታሪፍ ጨምረዋል። የካናዳው ጠቅላይ ሚኒስትር ማርክ ካርኒ በሐምሌ ወር ላይ በሰሜን አሜሪካ የተከሰተውን የፌንታኔል ዝውውር ለማስቆም ጠቃሚ ስራዎችን መስራቱም ተናግሯል።
የተከበራችሁ ተመልካቾቻችን፣ ከብስራት የዩቲዩብ ቻናል መረጃዎቻችን እነኝህን ይመስሉ ነበረ። መረጃዎቹን በመንገር ቤዛዊት አራጌ አብሬያችሁ ቆይታ አድርጌያለሁኝ። የተለያዩ መረጃዎችን ቶሎ ቶሎ እንዲደርሳችሁ ደግሞ የብስራት የዩቲዩብ ቻናልን like፣ share እንዲሁም subscribe ማድረግ እንዳይረሳ። መልካም ውሎ።